We support. We support. We support. We support. We support. We support. Dr. Abiy. Dr. Abiy. And his team. And his team. And his team. And his team. All Ethiopians. All Ethiopians. All Ethiopians. All Ethiopians. Are with Dr. Abiy. Are with Dr. Abiy. And his team. And his team. And his team. And his team.
እኔ የምለው ያው ህዝቡን ሁሉ በአንድ አይን በሁሉ ነገር፣ ህዝብ ሰው ሲባል ሁሉም አንድ ነው። ሁሉም የእግዚአብሔር ፍጡር፣ በሙስሊሙም ያላህ ፍጡር ስለሆነ ሁሉንም አንድ በማየታቸው አመሰግናለሁ። በሚያደርጉት ነገር ደስ ብሎናል እና በዚሁ ቀጥሉበት።
ጠቅላይ ሚኒስትራችን ዶክተር አብይ ያለንን ክብርና ምስጋና ለማቅረብ ነው እዚህ የተገኘ ነው እና አሁንም ወደፊትም ከዶክተር አብይ ጋር አብረን በጋራ ለመስራትና አብረን ሀሳቡን ተቀብለን ወደፊት ለመሄድ በኢትዮጵያዊነታችን እንድንኮራ እንድንመካ ላደረገን ለዚህ ሰው አሁንም ታላቅና ታላቅ ክብር አመሰግናለሁ።
ዶክተር አብይ በገንዘብ የማይገዛውን ጤናና እድሜ ይስጥህ። አመሰግናለሁ። ከዋሽንግተን ዲሲ አሰፋ ነኝ።
ዶክተር ደራራ ጢሞቴዎስ ጉቦ እባላለሁ። የመጣሁት የእርቅና የሰላም ዋና ከተማ ከሆነችው ከአትላንታ ጆርጂያ ሲሆን ዛሬ ደግሞ እዚህ ተገኝቼ ከህዝቤ ጋራ በሀገራችን ያለውን የለውጥ ሂደት ለመደገፍ በመምጣቴ እጅግ በጣም ደስ ብሎኛል። ዶክተር አብይን ጠቅላይ ሚኒስትር አድርጎ የሰጠን እግዚአብሔር የተመሰገነ ይሁን። በጣም ደስተኛ ነኝ። ከዚሁ ጋር በተያያዘ ላለፉት 15 ዓመታት ኢትዮጵያ የጥምር ዜግነትን እንድትፈቅድ ከፍተኛ ጥረት በማድረግ ላይ ይገኛለሁ። እባካችሁ የኢትዮጵያ መንግስት ባለስልጣናት፣ የፓርላማ አባሎች የኢትዮጵያን የዜግነት ሕግ በመቀየር ሀገራችን ኢትዮጵያ ጥምር ዜግነትን የምትፈቅድበትን ሁኔታ አመቻቹልን። አመሰግናለሁ።
ዶክተር አብይ በአጭር ጊዜ ውስጥ ያመጡትን ለውጥ እና ህዝቡን ደግሞ ይህንን ለውጥ እንዴት እንደተቀበለው፣ ምን ያህል ተስፋ እንዳገኘ እና ህዝባችን ካሁን በኋላ ከፍተኛ ደረጃ ላይ እንደሚደርስ፣ ፍቅር እንደሚያዋጣን፣ ይቅርታ እንደሚያዋጣን እግዚአብሔር ዶክተር አብይን እንደነ ለማ መገርሳን እንደነ ገዱ አንዳርጋቸውን አይነት መልካም ሰዎች ስለሰጠን በጣም አድርገን እናመሰግናለን። እጅ ለእጅ ተያይዘን ከፍ ወዳለ ደረጃ እናድጋለን። ከኤርትራ ጋር ያለውም ደግሞ ግንኙነት በጣም ተደስተናል። እግዚአብሔር ኢትዮጵያን ይባርክ።
ስሜ ባዋቂ ይባላል። የመጣሁት ከቨርጂኒያ ነው። እዚህ የተገኘሁት ዛሬ ዶክተር አብይን ለመደገፍና ኢትዮጵያዊነትን ለማክበር ነው። ሁላችንም እዚህ ተገናኝተን አንድነትና ፍቅርን እያዜምን እየተጫወትን ዛሬ ቀኑን ውለናል። ለኢትዮጵያ ሕዝብ ደግሞ የምሰጠው መልእክት፣ ማስተላልፈው መልእክት ሁላችንም እንዋደድ፣ እንፋቀር፣ መብታችንን ስንጠይቅ ግዴታችንን እያከበር ግዴታዎቻችንን እየተወጣን እና የመሳሰሉት።
ዘላለም እባላለሁ። እንደምታውቁኝ የጌዲዮን አባት ነኝ። ዛሬ እዚህ የተገኘሁት ዶክተር አብይን support ለማድረግ ነው። ይሄ ብዙ ኢትዮጵያኖች ባሉበት በጣም ደስተኛ ነን። ኢትዮጵያን በዚህ ሁኔታ በማየታችን ወደፊት ደግሞ ትልቅ ብዙ ስራ ሰርተው ሁሉ ነገር ተጠናቆ ሁሉ ነገር ፍጻሜ ይኖረዋል ብለን እግዚአብሔር ደግሞ እንዲረዳቸው እንለምናለን፣ እንጸልያለን።
ፋሲካ በኃይሉ እባላለሁ። የጌዲዮን አክስት ነኝ። እግዚአብሔር አብይን ይጠብቀው። ይሄንን ያደረገው እግዚአብሔር አምላክ ነውና አሁንም እግዚአብሔር ባጠገቡ ያሉት የሚረዱትን ሁሉ ይጠብቅልን። ጸሎታችንን እናደርግለታለን። ኢትዮጵያ ለዘላለም ትኑር።
የአዲሷ መርከባችን ሹፌር፣ ፓይለት እንደዚሁም ደግሞ ኢንጂነር የሆኑት ዶክተር አብይ።
ዛሬ የወጣንበት የዶክተር አብይን አመራር ጥሩ ጅማሬ ነው። ኢትዮጵያ ውስጥ ትልቅ ለውጥ አለ። ከልባችን በፍቅር ደስ ብሎን ምንጊዜም ከዶክተር አብይ አጠገብ እንዳለን፣ ከጎኑ እንዳለን መልእክት ለማስተላለፍ ነው።
እና እኛም ዛሬ በጣም ደስ ብሎን በፍቅር ነው የወጣነው። ፍቅር ያሸንፋል። አንድነት ኃይል ነው። ከዶክተር አብይ አመራር ጋር ወደፊት።
አብይ እውነት ኃይል ሰጥቶናል፣ ጉልበት ሰጥቶናል። አገራችንን ይበልጥ እንድንወድ፣ ይበልጥ ፍቅር እንዲነካራችን ላይ እያደረገ ነውና ሁልጊዜም እንደግፈዋለን። ይኸው ሁላችንም ካሳንቺስ ልጆች ነን በዲሲ ይኸው ልጆቻችንን ይዘን ነው የመጣነው። በጣም ከአብይ አመራር ጋር ምንጊዜም ሀገራችን ወደፊት እንድትበለጽግ እንመኛለን። Thank you አብይ፣ ለምታደርገው ነገር እናመሰግናለን፣ እንወድሃለን።
ዶክተር አብይ እንወድሃለን እና support እናደርግሃለን።
ስሜ ህይወት ኃይለ ሚካኤል እባላለሁ። የመጣሁት ዶክተር አብይን support ላደርግ ነው፣ ከጎንህ ነን ለማለት ነው። እኔ መልእክት ማስተላለፍ የምፈልገው ለህወሓት አባላቶች ነው። በአንድ ላይ ሆነን አገራችንን መምራት ይሻላል። ምክንያቱም መሞት አይቀርም። ሁላችንም ሁሉ ነገር ያረጃል፣ generation እየተተካ ይሄዳል። ስለዚህ እባካችሁ አንድ ሆነን አገራችን የጀመረችውን ነገር እንድትቀጥል ነው። ስለዚህ ዶክተር አብይ ሁል ጊዜ አንተም ከአንተ ጋር ነን፣ አይዞህ። በሁለተኛ ደረጃ ላቀርብ የምፈልገው አባቴ በደርግ ስርዓት ውስጥም ፍርድ ተጓደለ እያለ ብዙ ይሰራ ነበረ እና ከዛ በኋላ ለውጥም ከመጣ በኢህአዴግ ውስጥም ሆኖ community service ሲያደርግ በጣም ታግሎ የዛሬ አመት ነው ያረፈው። ስለዚህ እኔ በጣም emotion ሆኜ የምናገረው ዛሬ አባቴ ለዛሬ ለአንድ አመት ለአንድ ወር ሆኖ ቢሆን ኖሮ እንዴት ደስ ይለው ነበር። እኔ በፖለቲካ ውስጥ ብዙ involve ማድረግ አላቅም። ለመጀመሪያ ጊዜ ነው ሰልፍ የመጣሁት። ግን በቃ አባቴ ዛሬ በህይወት እንዳለ እንዲመስለኝ በቃ ይሄን ቀን አይቶት ቢሆን ኖሮ ለአንድ ቀን ደስ ይለኝ ነበረ እና ለፍትህ በቃ ለፍትህ ለዚህ ነገር ነበር የታገለው አባቴ። የታገለውም ደግሞ በወታደርና ሳይሆን በቃ ለውጥ፣ እንደውም ከዚህ ስርዓት ውስጥ ለውጥ ሊመጣ ይችላል ወይ ብዬ በጠየቅኩት ጊዜ ለውጥ ይመጣል፣ አንቺ ብቻ የራስሽን በርትተሽ ታገይ፣ በአካባቢሽ አገርሽን support አድርጊ ይለኝ ነበርና ይሄን ኃይለ ሚካኤል ጨንገሬ ይባላል። ይሄ ብዙ ሰው ያውቀዋል። ብዙ የአካባቢያችን ሰዎች ያውቁታል። እና ዛሬ ለሱ ብዬ ነው የመጣሁት። Dream የሚያደርገው ነገር ተፈጽሞ አሁንም እግዚአብሔር አገራችንን ቀጥሎ ቀጥሎ ይባርክ። ህዝቡ በፍቅር መያያዝ አለበት። ጠላቱንም ፍቅሩንም በፍቅር ማሸነፍ አለበት። እግዚአብሔር ኢትዮጵያን ይባርክ። ተባረኩ። አሜን።
ስሜ የእውነት ላቀው ይባላል። የመጣሁት ያው ዶክተር አብይ በአገር ውስጥ በአጭር ጊዜ ውስጥ ላሳየው ከፍተኛ ለውጥ እና ተስፋ ያለኝን አድናቆትና ድጋፍ ለመግለጽ ነው። ዶክተር አብይ ሀገራችንን ወደ ዲሞክራሲ አቅጣጫ እንደሚመራት እርግጠኛ ነን። እግዚአብሔር ይርዳው ለማለት ነው። ሁላችንም እንደግፈዋለን። ሁላችንም ወደ ሀገራችን ፊታችን እንድናዞር በጥሩ መንፈስ ስለሰበሰብከን እናመሰግናለን። አመሰግናለሁ።
ዛሬ እዚህ ሰልፍ ላይ በመገኘቴ በጣም ደስተኛ ነኝ። እንደ አንድ ክርስቲያን፣ እንደ አንድ የእግዚአብሔር ሰው ዶክተር አብይ የጀመረውን የለውጥ እንቅስቃሴ ከሚደግፉ፣ ከሚጸልዩለት ሰው አንዱ ነኝ። በጣም ደስተኛ ነን። የተጀመረው ለውጥ ግብ እስኪደርስ ድረስ እንዲበረታ ከጎኑ መሆናችንን ለመግለጽ ነው እዚህ የመጣነው እና የተጀመረው ነገር ደስ የሚያሰኝ ነው። ሰላም፣ ፍቅር፣ ደስታና መቻቻል ትልቅ ለህብረተሰቡ የሚጠቅም ነገር ስለሆነ የጀመርከውን ነገር ከግብ አድርስ፣ ከጎንህ ነን። እግዚአብሔር በነገር ሁሉ ይባርክ ለማለት ነው። አመሰግናለሁ።